እንደሚታወቀው የአብርሽና የሩታ ፍቅር ቀዝቀዝቀዝ ካለ ሰንበትበት ብሏል። ብዙዎቹም እንግዲህ እጅግ በጣም በሚያሳዝን ሁኔታ የነሱ እንደዚህ መሆን፣ የነሱ መራራቅ አሳሳቢ ሆኖ ሁሉም ሰው መነጋገሪያ እያደረጋቸው ይገኛል። ሩታም እንግዲህ ልጁን በሆዴ ፍቅሩን በልቤ አድርጌ በራሴ ዓለም፣ በራሴ ሕይወት፣ በራሴ መንገድ ብቀጥል የተሻለ ነው ብላ ምርጫዋን መርጣለች። ልጇን ለብቻዋ ለማሳደግ እንግዲህ ወስና ቆርጣ ተነስታለች። ይሄ ነገር በህጋዊ መንገድ ፍቺ ማድረግ ብትፈልግም አብርሽ ይህንን ነገር ሊቀበል ባለመቻሉ እንግዲህ ወደ ህግ ወስደው እንግዲህ ሂደቱን ፍርድ እየተከታተለው ይገኛል ማለት ነውና አብርሽ ይሄ ነገር ይሄ ቀን ይመጣል ብሎ አላሰበም ነበር። ይህን አይነት ሀሳብም ታመጣለች ብሎ አላሰበም ነበር። በነገራችን ላይ አብዛኞቹን ወንዶች ማለት ይቻላል አንድ ሴት ልጅ ስታረግዝ ወይ ደግሞ ለምሳሌ ክብሯን ጠብቃ የቆየች ሴት ከሆነች፣ ከዛ ክብሯን ለነሱ ከሰጠች፣ ለሱ ለምትወደው ሰው ከሰጠች፣ ህይወቴ ነው ብላ ብቻ ክብሯን ካገኙ በኋላ፣ ሴት ልጅ ካረገዘች በኋላ የትም መሄጃ የሌላት አድርገው ነው የሚስሉት። እንደ እውነቱን ሀቅ ሀቁን እናውራ ከተባለ የትም መሄጃ የላትም፣ በቃ ምንም አታመጣም፣ እንደፈለጉ ረግጠው ለመኖር ነው የሚያስቡት አብዛኞቹ ወንዶች ብዬ ብናገር ምንም ድፍረት አይሆንብኝም። በእርግጥ በጣም መልካም የሆነው፣ በጣም ጥሩ አስተሳሰብ ያላቸው፣ ከደህና ቤተሰብ ያደጉ፣ በጥሩ ስነ ምግባር ያደጉ፣ የሰው ክብር የሰው ዋጋው የገባቸው፣ የሴት ልጅ ዋጋዋ የገባቸው ብዙ ታላላቅ ወንዶችም አሉ። በጣም ለሴት ልጅ ክብር አንድ ዘለላ እንባ እንኳን አይደለም ከፍቷት አዝና ልታለቅስ ይቅርና በደስታ ራሱ እንባዋ ሲወርድ የሚሳሱ፣ በጣም ሚስቶቻቸውን በጣም በሚገርም ሁኔታ የሚይዙ ሰዎች አሉና አንዳንዶቹ ደግሞ በተቃራኒው ካረገዘች የትም አትሄድም አይነት ነገር አለና ሴቶችም ደግሞ በእኛ በሞራላችን ራሱ ውይ አርግዤ ልጅ ይዤ ማን ይፈልገኛል፣ አግብታ ከሆነ ከፈታው ሌላ አግብቼ የፈታች ተብሎ ደግሞ ስም ይወጣልኛል የማለት ነገር አለ። ብቻ ሞራላችን ላይ ራሱ ለእኛ በስነ ልቦና ጫና ይፈጠርብናል እና በጣም አስቸጋሪ ነው የሚሆነው። እና በአጭሩ እንግዲህ አብርሽ ይሄ ነገር ይመጣል አላለም ነበረ። ሩታ ጋር ትንሽ ክፍተት ከተፈጠረ በኋላ እንደምታዩት በህይወቱ ሴት አለች እና ያቺ ሴት ደግሞ እንግዲህ በቃ አልወጣችም አልገባችም ማለት ወይ ወደ እሷ አልሄደም ወይ ደግሞ ወደ ሩታ አልመጣም እና ይሄ ነገር አየር ላይ እንዲቀመጥ ነው የፈለገው። የሩታ ጉዳይ፣ ከሩታ ጋር ያለው ፍቅር፣ ከሩታ ጋር ያለው ትዳር፣ ከሩታ ጋር ያለው ህይወት አየር ላይ ቁጭ ብሎ እንዲጠብቀው ነበር የፈለገውና ማለቴ እሷ በቃ ካለችበት ትቆይ፣ ወደ ቤተሰቦቿ ትሄድ ወይ ደግሞ የሆነ ቦታ ትቆይና እሱም የሆነ ቦታ ቆይቶ መጥቶ ጭራሽ ከ2 ዓመት ከ3 ዓመት በኋላ ድጋሚ ልንገናኝ እንችላለን አይነት ነገር ነበር ሲል የነበረው። እና ይሄ ደግሞ እንደዚህ አይነት ህይወትም እንደዚህ አይነት ፍቅርም እንደዚህ አይነት ትዳርም በዚህ ዓለም ላይ አይተንም ሰምተንም አናቅም። እና ያ ማለት ሩታንም መተው አልፈለገም፣ ከሩታም ደግሞ መለያየትም ፈልጓል። ግን ይሄ የጊዜያዊ ግንፍል ግንፍል የሚሉት ነገር ነው እሷም እሱም። እና ሩታ ደግሞ በዚህ ሰዓት ቀድማ ነው የወሰነችው። በቃ እንዲህ ስሆን መኖር አልፈልግም፣ እንዲህ በቃ ሁሌ በውሳኔ በአቋሜ ሳልጸና በቃ ወላዋይ በመሆኔ ነው እስከዛሬ ብዙ ነገሮችን ያጣሁት የተጎዳሁትኝ። ስለዚህ መኖር አልፈልግም፣ መቀጠል አልፈልግም፣ በቃኝ ብቃኝ፣ በራሴ መኖር እችላለሁ፣ በራሴ መቆም እችላለሁ። ልጅም ቢኖረኝም ባረግዝም ነገ ጤነኛ ልጅ አቅፌ ወልጄ ጠንካራ ሆኜ በራሴ ማሳደግ አይከብደኝም፣ አያቅተኝም። ስለዚህ ፍቺውን እፈልገዋለሁ ብላ የፍቺ ወረቀት ስታመጣ ነው ነገሩ እንደ አዲስ የጀመረውና አብርሽ ሁሉንም ነገር ትቶ ሊሄድ ነበረ። ምንም በቃ ግድ አልሰጠውም ማለት እኔ እንደውም በዚህ ልክ ጨክኖ ወደ ውጭ ሀገር ይሄዳል ብዬም አላሰብኩም። ግን ከሄደ በኋላም እንደሚመለስ እርግጠኛ ነበርኩኝ። በራሱም ሊሆን ይችላል ወይ ደግሞ በሩታ ምክንያትም ሊሆን ይችላል ተመልሶ መምጣቱ አይቀርም። ምክንያቱም ሩታ ለሱ ብላ ብዙ ዋጋ የከፈለችለት ሴት ነች እና ልክ እንደ ሩታ ዋጋ የምትከፍልለት ሴት ከዚህ በኋላ ያገኛል ብዬ አላስብም። ብዙ ሴቶች ቆንጆ ከሷ የበለጡ፣ በጣም ሀብታም የሆኑ፣ በጣም በቃ ውድ የሆነ ብዙ ነገር ያላቸው ሴቶች ሊያገኝ ይችላል። ግን እሷ ሩታን የመሰለች ሴት ሩታን ራሷ ሊያገኛት አይችልም። በጣም አስቸጋሪ ነው። ለፍቅር ስትል ብዙ ዋጋ ከፍላለች። በተመልካች በጣም ተጠልታ፣ በቤተሰቦቿ አክትፍ ተብላ ተጠልታ፣ በጎረቤት በጓደኛ የሚያስጠላ ኑሮ እኮ ነው የምትኖረው። ግን የእውነት ለመናገር ይኸው 9 ወር ሙሉ አረገዝኩኝ ብላ ከተናገረች ጊዜ ጀምሮ አንድ ቀን ትክክለኛና እውነተኛ ደስታ ስስቅ አላየኋትም። አንድ ቀን ብስቅም 10 ቀን 20 ቀን ነው የምታለቅሰው። ና ሩታ ሚዲያ ላይ እንግዲህ የምትታወቀው በማልቀስ ነው። እንባዎቿ ሁሉ አይኖቿ ሁሉ በቃ በእንባ ተሞልተው ነው የምናያት። ና አንድ ቀን የእውነት አንዳንዴ እኮ በእርግጥ ትዳር አልጋ ባልጋ የሆነ ነገር የለም፣ ፍቅርም እንደዛው የለም። የሆነ ቀን በጣም የሚያስከፋ ችግር ሊያጋጥማችሁ ይችላል። ከዛ ደግሞ ደስተኛ ልትሆኑ ትችላላችሁ። ማግኘት አለ፣ ማጣት አለ፣ መራብ አለ፣ መጠማት አለ፣ መጥገብ አለ። ይሄን ነገር ሁሉ ነው በአጭሩ ፍቅር፣ ትዳር ማለት የሚኖር ህይወት ነው። በቃ በአጭሩ የሰው ልጅ የሚኖረው ህይወት ነውና እንደዛ ነው። ግን የነሱ በጣም የበዛ የከፋ ጭቅጭቅ የበዛበት፣ በጣም ሰላም ያጣበት፣ ሰላም የራቀበት ቤት ውስጥ ነበር የሚኖሩትና የሚበሉት የሚጠጡት ሳያጡ አስቸጋሪ ህይወት ኑሮን ነበር የሚኖሩትና ሩታ እንግዲህ ይህንን የፍች ወረቀት ይዛ ስትመጣ አብርሽን እንደሚያስከፋው ተስማምቶ እንደማይፈርምላት እኮ ታውቀዋለች። በነገራችን ላይ እሷም ከሱ መለየትን ፈልጋ አይደለም። ግን አንዳንዴ ደግሞ ብላችሁ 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 የሆነ ቀን ላይ ተስፋ ትቆርጣላችሁ። በቃ ይደክማችሁና ስልችት ትሉና ሁሉን ነገር ግፍ አድርጌ ለምን አልተወውም ብላችሁ ከባድ ውሳኔ ላይ ልትደርሱ ትችላላችሁና ሩታም ሳታስበው ነው ይህንን ነገር የወሰነችው። በእርግጥ አብርሽ አምጪ ልፈርምልሽ ቢላት እንኳን ቢወስደው እንኳን ቢፈርመው በእርግጥ ለሷ ያለውን አቋም ለሷ ያለውን ቦታ ልታይበት ትችላለች። አምጪ ብሎ ቶሎ ከፈረመላት ያው በቃ እንደማይፈልግ፣ ከእሷ ጋር መኖር እንደማይፈልግ፣ ከእሷ ጋር እንደማይሆን ምናምን ነገር ታያይበታለች። ፍቅር እንደሌለው፣ ፍቅሩ እንዳለቀ ምናምን የነበረው ነገር ሁሉ በቃ ሊያልቅ ሊያበቃቃ እንደሆነ ታያለች። አይ አልፈርምም ምናምን ካለ ይኸው አያችሁ ለእሷ ያለውን ቦታ በዚሁ አጋጣሚ አየች። እሱም አሁን ያንን ወረቀት ፊርማውን ይዛ ስትመጣ አልፈልግም ነው ያለው። ለምን? ይወዳታል፣ ያፈቅራታል። ከምንም በላይ ደግሞ ውድ የሆነን ስጦታ ልጅን ልሰጠው ነው። ከምንም በላይ በዚህ ምድር ላይ በቃ በራሳችሁ ልጅ ወልዳችሁ መሳም ማቀፍ በጣም ትልቅ ጸጋ፣ ትልቅ በረከት ነውና ይህንን ጸጋ ይህንን በረከት ደግሞ ከእግዚአብሔር የተሰጣቸውን ደግሞ ሩታ ነች ልትሰጠው የምትችለው። ስለዚህ ይህንን ከነዚህ ሁሉ ነገር ከዚህ ሁሉ ነገር ርቆ መኖር አይፈልግም። በምንም ተአምር ውጭ ላይ ያለውን ደስታ ሊያገኝ ይችላል እኮ፣ ለጊዜው እኮ ከሆኑ ሴቶች ጋር ደስተኛ ሊሆን ይችላል። Even ከሄርሜላ ጋርም ደስተኛ ሆኖ እያየነው ነበረ። ደስ ይላል፣ ጥሩ ነው። ግን ይሄ ደስታ እስከ መቼ ይዘልቃል የሚለውን ነገር ነው እና ሩታም ይህንን ነገር ያደረገችው አብርሽ እሺ ብሎ እንደማይቀበላት ስለምታውቅ ነው። አንድም ለእሷ ያለውን ቦታ ያለውን ፍቅር አሁንስ ፍቅሩ አልቋል ወይስ አለ ወይ የሚለውን ለማያውቅ ነው። እና አብርሽ ደግሞ እንግዲህ ያው ፊርማውን አልፈርምም ብሏል። ማርክ ያንን ወረቀት እንግዲህ ማርክ በነገራችን ላይ በእነሱ ትዳር በእነሱ ህይወት በጣም እየለፋ ነው ያለው፣ አንድ እንዲሆኑ፣ እንዲስማሙ፣ እንዲግባቡ፣ በቃ ትዳራቸው እንዲቀጥል። ግን አሁን ላይ በጣም እየደከመው ነው። እሱ ራሱ ሩታን እየተጫናት ነበረ፣ እባክሽን ብሎ በቃ ብዙ ነገሮች ለሱ ስትል እሺ ብላለች እና አብርሽን ደግሞ አሁን በደንብ እጫነዋለሁ ና የመጨረሻ እድሌን እሞክራለሁ ነው እያለ የሚገኘው። የመጨረሻ የመጨረሻ እድሌ እያለ ግን ያው ነገሩን እየገፋበት ነው የሚገኘው። እውነተኛ ሰው ነው፣ ትክክለኛ ሰው ነው እና ያንተን ልፋት ያንተን ድካም አይቶ አንድ ያደርጋቸው እና ሩታን ደግሞ ልመክራት የምችለው ነገር ያው እሷ ብቻዋን ልጇን ለማሳደግ ቆርጣ ተነስታለች፣ ወስናለች እና ከባድ ነው። ልጅን ያለ አባት ማደግ አለበት ብዬ አላስብም። ነገ ከነገ ወዲያ ማርክም ተናግሯል። በእኔ ህይወት የደረሰ በማንም ህይወት እንዲደርስ አልፈልግም። እኔ ያለ አባት እናቴ እንዴት መከሯን አይታ እንዳሳደገችኝ ስንት የጎደለብኝ ብዙ ነገር እንዳላቃለሁ። ስለዚህ ልጅ ከእናትም ከአባትም ተለይቶ መኖር የለበትም። አባትም እናትም አንድ ሆኖ ለልጆቻቸው መኖር ነው ያለባቸው። ጥሩ ህይወትን ነው መቀጠል ያለባቸው ብሎ እንግዲህ በሚያሳዝን ሁኔታ እንግዲህ ልብ በሚነካ ንግግር እየተናገረ ነበረ። አብርሽን እንግዲህ ሄዶ ለመጨረሻ ጊዜ ባክን ብሎ ሩታም ደግሞ አናግሯት ወደ ፍርድ ቤትም ከመሄዱ በፊት ሁሉ ነገር በቃ ችግሮቻቸውን ፈትተው አንድ እንዲሆኑ ነው እየፈለገ የሚገኘው። መፋታትም ካለባቸው እንግዲህ በእርግጥ እኔ ቢፋቱ ደስተኛ አይደለሁም። መሆን የለበትም። በቃ አንድ ሰው ህይወቴ፣ ትዳሬ፣ ኑሮዬ ብሎ ከገባበት በኋላ ለዛውም ደግሞ ምንም የተለየ ባህሪ ኑሮባቸው የሚያስጠላ ባህሪ የማያግባባ ሩታ ላይ ወይም አብርሽ ላይ ያየነው ነገር የለም። እንዲሁ ዝም ብሎ በቃ በትንሽ ነገር በትንሽ ክፍተት ሰይጣን እያስገቡ እኮ ነው። በነገራችን ላይ በትዳራችሁ በፍቅራችሁ መሀል በሚዋደዱ ሰዎች መሀል ሰይጣን ትንሽዬ ክፍተት ነው የሚፈልገው። ከዛ በል በይ በል በይ እያለ ብትንትኑን ነው የሚያወጣው። አስባችሁታል? እና አብርሽና ሩታ የሚኖሩበትን ቤት አይታችሁታል? መኝታ ክፍላቸው፣ kitchen ኣቸው፣ ሳሎናቸው በቃ ምኑ በቃ ሁሉ ነገር የተሟላለት የተንጣለለ ቤት ውስጥ ነው የሚኖሩት። ምንም የሚበሉት የሚጠጡት አላጡ። በየሳምንቱ በየቀኑ ነው ልብስ የሚቀያይሩት። Brand የተባለ ልብስ ነው የሚለብሱት፣ የሚያረጉት ጫማ ራሱ፣ የሚነዱት መኪና፣ ይሄ ሁሉ ነገር ሳይጎድል ታዲያ የሰው ልጅ በዚህ ልክ የሚጣላ የሚቦጫጨቅ ከሆነ የሰይጣን ስራ ነው። ስለዚህ ሰይጣንን አሸንፈው አንድ ሆኖ ትዳራቸውን ቢኖሩ የተሻለ ነው ብዬ ነው የማስበው። ሩታም ደግሞ በእርግጥ ለጊዜው ደስተኛ ትችያለሽ። በነገራችን ላይ ልጅ ወልዶ ማሳደግ ላንቺ ምንም ማለት አይደለም።
የምር ለመናገር ታደርገዋለች። በጣም ጀግና ጠንካራ ሴት ነች። ከአብርሽ ጋር በነበረች time፣ አብርሽን ብላ በመጣች time ላይ ራሱ ስንት ተመልካች ስንት ነውር ነገር እንደሚናገራት የነበረ እኔ በደንብ አስታውሳለሁ። ና ያንን ነገር ሁሉ ተቋቁማ ያለፈች ሴት አንድ ልጅ ወልዳ ለማሳደግ ምንም የሚከብዳትም የሚያቀታትም ነገር የለም። በደንብ ትሰራለች። ብዙ ተመልካች አላት፣ ብዙ ወዳጅ አላት፣ ብዙ አድናቂ አላት። ዩቲዩቧን ትሰራለች፣ የቀን ውሎዋን ታስተላልፋለች። ዩቲዩብ በደንብ ይከፍላታል ገንዘብ። ምንም የሚያቀታት የሚከብዳትም ነገር የለም። እሱም ነገ ልጄን ብሎ መምጣቱ አይቀርም። በእርግጥ ግን ያኔ ደግሞ ከባድ ነው የሚሆነው። ሩታ እንዴ ቆርጠሽ ወስነሽ በዚሁ ከሄድሽ በኋላ ነገ በቃ ከተወለደ በኋላ አይኑን ራሱ አታሳየውም፣ እውነቱን ለመናገር። ምክንያቱም እንዲህ ታማ፣ እንዲህ ቆስላ፣ እንዲህ ደክማ፣ እንዲህ አልቅሳ፣ እንዲህ አንብታ፣ እንዲህ አንገቷን ደፍታ መከሯን አይታ የተወለደውን ልጅ ምናምን ነገ መጡ አባት ነኝ ማለት አንድ ቀንማ አብሮ ለማደርማ ምን ይከብዳል? ወንድ ልጅ ቀላል እኮ ነው። ያ ነገር ነው። ግን ያ ነገር ከመሆኑ በፊት ነገም ልጁም አባቴን አምጪ እያለ የአባት ፍቅርን አጦ ያልሆነ ነገር ውስጥ ከሚገባ፣ ሌላ ስሜት ከሚሰማው፣ ልክ እንደ ማርክ አሁን ያለ አባት በማደጉ በጣም ከፍተኛ ጉዳት ጎደሎ እንዳለበት እንደው ባልተፈጠርኩ ሁላ ብሎ እስከሚያስብ ድረስና ችግር ያለበትና ያ መሆን የለበትም። አንድ ላይ ሆናችሁ ልጆቻችሁን ልጃችሁን አሳድጉ። መንታም ሊሆኑ ይችላሉ በነገራችን ላይ ግን እኔ ወንድ ይመስለኛል የሚወለደውና ብቻ ሩታ ሰሞኑን የነበራት ነገር እጅግ በጣም ደስ የሚል፣ በደስታ ያነባችበት ያለቀሰችበት ጊዜ ከምን ጊዜውም በላይ በጣም ደስ የሚል ጊዜያትን አሳልፋለች እና ሁለት ቪዲዮዎች ነው የተለቀቁት። እግዚአብሔር ይስጣቸው። እነ ጽጌም አሉ፣ እስከ ጓደኞቿ የአብርሽ እህቶች አሉ። በጣም ደስ በሚል ሁኔታ እውነት ለመናገር የቱንም ያህል ቢጣሉም ቢጨቃጨቁም ከአብርሽ ጋር ግን የሆነ ትተዋት አያውቁም። በተከፋችም ያኔ የራሱ ቤት ጥላ ሄዳ በጠፋች ጊዜ አብርሽ እንደዛ ሲሆን በነበረበት time የእውነት ለመናገር ቤታቸው ነው ወስደው ያስቀመጧት። እግዚአብሔርን አሁን እች ልጅ የራሴን ቤተሰብ፣ የራሴን እናት፣ የራሴን አባት መርጬ እሄዳለሁኝ እንጂ ሌላ ሰው ጋር አልሄድም። ለምሳሌ አሁን ከአብርሽ ጋር ተጣልታ ግን ማን ጋር ነው የሄደችው? ከአብርሽ እህቶች ጋር ነው። እና ያቀረበችው እንደሱ ነው። ደግሞ እኔ አንድ ነገር ምን አስባለሁ መሰላችሁ? ልክ የአብርሽን እህቶች የአብርሽን ቤተሰቦች እንደምታቀርበው እንደምትፈራቸው እንደ በቃ ለነሱ ቦታ እንዳላት ለራሷ ቤተሰቦች፣ ለራሷ እህቶች፣ ለራሷ እናትና አባት እንደው ክብር ቢኖራት፣ የምር እግዚአብሔርን እምላችሁ ቅርበት ቢኖራት የእውነት ይህን ያህል መንገድ ሁሉ አትለፋም ነበር። በጣም ሩታ እንደውም አብርሽን በጣም ትለምነዋለች፣ የእውነት ለመናገር ማለት በጣም በቃ እየተጎዳችም እየተከፋችም እያዘነችም እንትን ትሏለች። በጣም ችላ የኖረችው ብዙ ነገር አለ እውነት ለመናገር እና አብርሽም ብዙ ጉድለቶች፣ ጥፋቶች ነበሩበት። ሩታም ያው ሰው ናትና ይኖርባታል እና ግን ቤተሰቧን የራሷን ቤተሰብ ብታቀርብ በቃ ቤተሰብ ስጋ ስጋ ነው። መድኃኒዓለምን ነው የምላችሁና ከቤተሰብ መራቅም መለየትም የለባችሁም። ለወደፊት ከሩታ ህይወት ብዙ ነገሮች ተምረን ማለፍ አለብን ብዬ መልእክቴን ለማስተላለፍ ነውና በጣም ደስ የሚል surprise ነበር ያደረጓት። ከዛ በኋላ ደግሞ ቀይራ የመጣችው ልብስ ነበረ። ግን ነፍሰ ጡር አትመስልም። በነገራችን ላይ ብዙ ሰዎች social media ላይ አብርሽና ሩታ አሁን ስለነሱ ስለማወራ ስለነሱ ላውራ፣ ሌሎቹም በጣም ማአት አሉ። በጣም የውሸት ነገር ለተመልካች የሚያቀርቡ በቃ ካሜራ ላይ ሌላ፣ ከካሜራ ጀርባ ሌላ ነገሮች የምናይበት የምንሰማበት ነገር አለና ብዙ ውሸቶችን ይዋሻሉ። አብርሽና ሩታም ሚዲያ ላይ በጣም ብዙ ውሸቶችን ዋሽተው አይተናል፣ ሰምተናል። እና ባላየ ባልሰማ ነው ጸጥ ብለናቸው ያለፍነው። ብዙዎቹም ያው ሰድቧቸዋል፣ ቁጭ ከፍ ዝቅ አድርገዋቸዋል፣ ቁጭ ብድግ አድርገዋቸዋል። እና ግን ሰው ናቸው ብዬ እኔ ያው በሰዓቱ በወቅቱ ያስተላለፍኩት የራሴ መልእክት አለ፣ የራሴ እይታ አለ፣ የራሴ አቋም አለኝ እና ሰው ናቸው፣ ሊሳሳቱ ይችላሉ። እነዚህ ሰዎች ፍጹም አይደሉም። አብርሽም ሩታም ፈጣሪ አይደሉም፣ ሰው ናቸው። ሊሳሳቱም ሊዋሹም ይችላሉ። ለምን ዋሻችሁ ተብለው ሊረገጡ አይገባም ብዬ እንትን ብያለሁና አብዛኛውን የዋሹት ውሸት ስላለ ሩታን ራሱ ማርገዟን ውሸት ነው የሚል ሰው ነበረ። እግዚአብሔርን በጣም ብዙ ሰው ዛሬ አሁን ራሱ እንደዚህ ሆና የአጥር ወፍ አትስማሽ ፕሮግራም ተዘጋጅቶ baby shower እንደሚባለው በነጮቹ ማለት ነውና ያላመኑ ሰዎች አሉ። እና አሁን ደግሞ በ baby shower ኡ ያመኑ ሰዎችም አሉና ፊቷ እንትን አይደለም ሩታ እውነት ለመናገር የነፍሰ ጡር ሴት አይደለም። እንኳን 8 ወር አልፏት አንድ ሴት ልጅ ገና 3 ወር 4 ወር ሲሆናት ራሱ ሙልትልት ነው የምትለው። በቃ ፊቷ ውፍር በቃ እንዴት ልበላችሁ ቅይር ነው የምትለው። በጣም በቃ ፊቷ ሙሉ በሙሉ ትቀየራለች። ሩታ ግን እዛው እዛው ነችና ለነገሩ ሲመቻት እኮ ነው እንደዛ የምታደርገው። ጥሩ በቂ ምግብ ስትበላ፣ በቂ እረፍት ስታገኝ፣ በቂ ነገር ስታገኝ ነው እንጂ ዝም ብሎ ስላረገዘች ብቻ አይወፈርም። እና ያለችበትን ሁኔታ እንረዳት ለማለት ነው። ለምን አልወፈረችም ውሸቷን ነው ምናምንም እያላችሁ የነበራችሁ ሰዎች ነበራችሁ። ሩታ ደግሞ ወልጄ አቅፌ የራሱ ብታዩኝ እንትን የምትሉ አይመስለኝም እያለች ነበረ።
የምታምኑኝ አልመሰለኝም እና እናንተን ለማሳመን ምንም የሄድበት ርቀት የለም፣ ጊዜው ሲደርስ ታምናላችሁ ብላ ትተዋለች። ና ይሄን ያለው ነገር እስኪ እናንተን ሀሳብ አስተያየትም comment ላይ አስቀምጡ። Like፣ share፣ subscribe አድርጉ። ወዳችኋለሁ። ሰላም ቆዩልኝ።